ሌሎችም በደርግም አሁንም ያሉ ዲያቆን የሆኑ፣ እንደገና መሪው እንትን ደግሞ ቄስ የሆኑ፣ በቀበሌ፣ በአስተዳደር፣ በክልል ከዚህ ጉባኤ ያልወጣ የለም። እና ይሄ ጉባኤ ሁሉንም የሚሰበስብና የሁሉ የእውቀት ምንጭ ነው የነበረው። እንደገና ደግሞ እዚህ ትምህርት ቤት ገብቶ ተምሮ ወይም ከተማረ ዘመናዊ አያውቁም። መንፈስ ቅዱስ እፍ ስለሚለው ጠቅላላ ዘመናዊ ነገር ምንም ያውቁም። ከሰማ መያዝ ነው። እንደገና አይምሮ የእውቀት mind የሰፋ ነው፣ በጣም ሰፊ ነው እና አስተሳሰቡም ደግሞ የመጠቀ ነው። ምንድነው ብዙ ነገሮችን ያመዛዝናል ከዚህ ከወጣ ማለት ነው። እና ይሄ ደግሞ ዋናው መያዣው የቅኔ ጉባኤ ነው። የቅኔ እንግዲህ መጀመሪያ ዜማ ይማራል፣ ዳዊት፣ ጾመ ድጓ ይማራል። ከዚያ በኋላ ቅኔ ይማራል። ቅኔ አሁን ይሄ ቅኔ ተምሮ ዘርፎ ይወጣል። ከዚያ በኋላ ወይ ወደ መጽሐፍ ቤት ይሄዳል፣ ወይ ወደ ቅዳሴ ቤት፣ ወይ ወደ ድጓ ቤት ይሄዳል። ይሄ መያዣው ነው፣ ትልቁ ቋንቋ ማሳወቂያው ማለት ነው። ምንድነው የእንግሊዘኛ እንትን ቋንቋ ልክ አለ አይደል? እንግሊዘኛ ካላወቀ ማንኛውንም አንብቦ ፈተና መስራት አይችልም አይደል? ስለዚህ መጻሕፍት የሚፈታበት ከዚህ ተምሮ የወጣ ነው። በቃ መጻሕፍትን ለመፍታት፣ የተሰወሩ መጻሕፍትን፣ ስውራት የተሰወሩ ነገሮችን ለማወቅ ቅኔ ማወቅ አለበት። ቅኔ ማወቅ አለበት። የመጻሕፍት እንትኑ ቁልፉ ነው ይሄ። አሁን እነዚህ ቁልፉን ይዘው ነው እዚህ እየታገሉ እሳት ሊበላቸው።
ከዚህ ጉዳት አገግሞ ይህ ማዕከል ወደ ስራ እንዲመለስ መላው ክርስቲያን፣ መላው የኢትዮጵያ ሕዝብ ምን ማድረግ አለበት? ምን አይነት ድጋፍ ትፈልጋላችሁ?
አይ፣ ከዚህ ችግር ለመውጣት ሶስት አቅጣጫዎች ነው የምጠቁመው። አንደኛ ህብረተሰቡ፣ ባለሀብቱ፣ ምዕመናኑ በሙሉ የድንጋይም፣ የብሎኬትም፣ የሲሚንቶም፣ የብረትም ማቴሪያል በማለት ሁለተኛ ጉዳት እንዳያገኘው በሙሉ በፕላን በብሎኬት መሰራት አለበት። አንደኛ። ሁለተኛ ይህ ጉባኤ ቤት አሁን ቀለብ የለም፣ መጻሕፍት የላቸውም። ምዕመናኑ ተረባርቦ የተቃጠለባቸውን መጻሕፍት መመለስ አለበት፣ መተካት። ነገ የሚማሩበት የለም፣ የሚያጠኑበት ግስ የለም። አዎ፣ የሚያጠኑበት አገባቡ ተቃጥሏል። ስለዚህ ባለሀብት ደግሞ መንግስትም ቢሆን ያለውን እንትን አረባርቦ እነዚህን ይሄ ለሁሉም ልጅ ነው። እዚህ ልጅ የለውም የሌለው የለም። መሪም ቢሆን ልጅ የሌለው የለም። እዚህ ተማሪም ቢሆን እዚህ ልጅ የሌለው የለም። ስለዚህ ልጁ እዚህ ስለሆነ የልጁን ቤት መስራት አለበት። ተራሴ ጀምሮ ማለት ነው። እኛ አሁን በነፍስ ልጆቻችን በራሳችን ማስተባብረን የተወሰነውን እንትን እንሰራለን ማለት ነው፣ እንረዳለን። ስለዚህ እዚህ ልጅ የሌለው ስለሌለ በሁሉም ተረባርቦ በክረምቱ ሳይመጣ መሰራት አለበት ነው የምለው።
የድጋፍ አሰባሰብ ወይም ደግሞ ድጋፍ የሚያደርጉ አካላት ድጋፍ ማድረግ ቢፈልጉ ያንን የተመቻቸ ነገር አለ በዚህ በተቋማዊ በሆነ መልኩ?
ሀገረ ስብከቱ የባንክ አካውንት ከፍቷል ዛሬ ማለት ነው። ከፍቶ አሁን አባይ ባንክ እንትን እያለ ነው፣ እየሰራ ነው። ሄደዋል፣ ፊርማ የሚሰጡት ሄደዋል። በዚያ ይሰበሰባል፣ ኮሚቴ ይዋቀራል። በኮሚቴው አማካይነት ነው እየወጣ የሚሰራ፣ ዝም ብሎ በእንትን አይደለም። እና ባንክ ተከፍቶ ሀገረ ስብከቱ ፈጥኖ ትናንት ማታ ተቃጠለ፣ ዛሬ ባንክ ተከፈተ የሚያሰባስብ ማለት ነው። እና ሀገረ ስብከቱ አብሮ የቆመ ነው። ከእነሱ ጎን ነው ያለው፣ ከእነሱ ጎን ነው ያለው። አሁን ብፁዕ አባታችንን ከአዲስ አበባ ሰምተው እየመጡ ነው። ልጆቻቸውን መትረፍ ለማየት እየመጡ ነው።